ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም።
ሞክረው ሞክረው አስገድለው አስገድለው የጨረሱ ሰዎች ገና ሳይጀምሩ አልቋል ይላሉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ውድ ኢትዮጵያኖች በያላችሁበት ሰላምና ጤናን እየተመኘሁ የምሽቱን ሰበር መረጃ ወደ እናንተ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን አድማጮች፣ ህወሓት አሸባሪ ቡድን በተለያዩ ግንባሮች ውጊያ ከፍቶ እየተዋጋ ቢሆንም ይህ የአሸባሪ ህወሓት ቡድን ኃይሎች እንደ ቅጠል እየረገፉ ያለበት ሁኔታ ላይ ነው ያለው። መከላከያ ሰራዊታችን ከጥምር ኃይሉ ጋር በሜካናይዝድ እና በአየር ኃይላችን አማካኝነት ልዩ ኦፕሬሽን በማድረግ ይህን የአሸባሪ ህወሓት ቡድን መጠነ ሰፊ እርምጃ እየወሰደበት ይገኛል። ይህ የህወሓት የአሸባሪ ቡድን በተለይም ወደ ሰሜን ጎንደር አካባቢ ላይ ወረራ ለመፈጸም ወልቃይትንና እነዚህን ቦታዎች ለመያዝ አቅዶ የነበረ ቢሆንም በጀግኖች ምት አማካኝነት ከፍተኛ ኃይሉን አጥቶና ምሽጎችን ተሰባብሮ ወደ መጣበት እንዲመለስ የተደረገበት ሁኔታ ላይ ነው ያለው። በእነዚህም ግንባሮች መካከል በማይጠምርና በጠለምት እንዲሁም በጨውበርና በወልቃይት ያለውን የጦር ግንባር ሁኔታ የማስደምጣችሁ ሲሆን ከዛም ስለ ዘመነ ካሴ ጦር እና እንዲሁም ጻድቃን ገብረትንሳኤ እያለቀሰ እዩዩ እያለ የሰጠውን መግለጫ በዝርዝር የማስደመጣችሁ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ከዛ በፊት ለዚህ YouTube channel ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እጋብዛለሁ። ቤተሰብ የሆናችሁ like፣ share፣ comment በማድረግ ሀሳብ አስተያየታችሁን እንድትሰጡ ስል በትህትና እጠይቃለሁ። በመጀመሪያም ወደ ሰበር ዜናው ስንሄድ በሰሜን ጎንደር ለመዝለቅ ሞክሮ የነበረው የትግራይ ወራሪ ኃይል በኢትዮጵያ መከላከያ ሰራዊታችንና በጥምር ኃይሉ አማካኝነት ወደ አመድነት ተቀይሯል። ዛሬ ማለዳ በማይጠብሪ ግንባር ውጊያ ጀምሮ ሰዓታት ባልሞላ ጊዜ ውስጥ ተደምስሶ የቀሪው እግሬ አውጪኝ ብሎ ሰማይ ግንባሩን እስከሚገጨው ድረስ እየፈረጠጠ የነበረበት ሁኔታ ላይ ነው ያለው። በበርባ ማርያምና ሙቅጅት በስፍራው የተገነባው የጠላት ምሽግ እንክትክት ብሎ በጀግናው መከላከያ ሰራዊታችንና በጥምር ኃይሉ አማካኝነት በቁጥጥር ስር አውለውታል። በዚህ ኦፕሬሽን በከፍተኛ ሁኔታ የአየር ኃይላችንም ከፍተኛ የሆነ ሚና እንዳለው የመረጃ ምንጮቻችን ገልጸውልናል። ስለዚህ በሰሜን ጎንደር አካባቢ ላይ አሁንም ሰሜን ሸዋ አልሳካለት ብሎ የነበረውን አሁንም ደግሞ ወደ ሰሜን ጎንደር ብሎም ወደ ሁመራና ወልቃይትን ይዞ ወደ የሱዳንን ኮሪደር ለማስከፈት ከፍተኛ የሆነ ወረራ የፈጸመ ቢሆንም በተደጋጋሚ በእነዚህ ግንባሮች ላይ ሙከራ እያደረገ ቢሆንም በዚህ ግንባር ለየት ያሉ ኃይሎች እጅግ በጣም ልምድ ያላቸው በከፍተኛ የሆነ ልዩ ኦፕሬሽን በተቀናጀ ሁኔታ በዚህ ግንባር ላይ ይህን የአሸባሪ ህወሓት ቡድን ዳግመኛ እንዳይገባ እያደረጉ እየቀጠቀጡት ያለበት ሁኔታ ላይ ነው ያለው። በዚህ ግንባር እነ ደመቀ ዘውዱና እነ መሳፍንት እነ አርበኛ መሳፍንት እንዲሁም እነ አጋዬ ያሉበት ግንባር ስለሆነ አሁንም ይህ የአሸባሪ ህወሓት ቡድን ከሰሜን ሸዋ ዘልቆ የነበረው ኃይል አሁንም ወደ ትግራይ ክልል በመግባት ከፍተኛ ሽንፈትን ተኮናንቦ ወደ ክልሉ የገባ ቢሆንም አሁንም የዛን ሽንፈት ጽዋ እየተኮናነበ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን በዚህ በሰሜን ጎንደር አካባቢ ላይ ወረራ ለመፈጸም ያቀደ ቢሆንም አሁንም በተደጋጋሚ ኃይሎችን እያመጣ ወደ እሳት እየማገደ ያለበት ሁኔታ ላይ ቢሆንም ጀግኖች ግን አንድ ስንዝር እንዳይራመድ እያደረጉ እንደውም እንደ ምሽግ ከፍተኛ ምሽግ በኮንክሪት ምሽግ ሰርቶ በተደጋጋሚ ያንን ቦታ ለ3 ወር እንዲሁም ለረዝም ሰዓት ለረዝም ወራቶች እኖርበታለሁ እና ውጊያ አካሄድበታለሁ ብሎ ያስበውን ምሽግ ጀግናው መከላከያ ሰራዊታችን ጥምር ኃይሉ ጋራ እጅግ በጣም በልዩ ኦፕሬሽን ያንን ምሽግ እንክትክቱን አውጥተው አሁን እነሱ ተቆጣጥረውታል ማለት ነው። በዚህ ግንባር ላይ ምንም አይነት የማይታሰብ ነገር ነው። ምክንያቱም እነዚህ የጎንደር ፋኖዎች እጅግ በጣም ልምድ ያላቸውና በተደጋጋሚ እስካሁን ድረስ ከሱዳን ጋር ግብግብ ሲፈጥሩ የነበሩት ከመሆናቸውም አንጻር በዚህ ግንባር ላይ አሁንም የማይታሰብ መሆኑን ጁንትዬ አበክሬ ልነግርህ እወዳለሁ። በሌላ በኩል በጨውበር አካባቢ ላይ ያለው የውጊያ ሁኔታ መከላከያ ሰራዊታችን አሁንም ይህ አሸባሪ ህወሓት ቡድን ከተለያዩ ቦታዎች ህፃናቶችን ሰብስቦ የ2 ቀን ስልጠና እያሰለጠነ ወደ ግንባር እያመጣ ቢሆንም አሁንም በዚህ ግንባር ላይ መከላከያ ሰራዊታችን ከጥምር ኃይሉ ጋር በመቀናጀት ይህን አሸባሪ ቡድን ደምስሶ ጨውበርን በመከላከያ ሰራዊትና በጥምር ኃይሉ አማካኝነት ቁጥጥር ውስጥ ሆናለች ማለት ነው። ስለዚህ አሁን ከተለያዩ ቦታ ላይ ውጊያዎችን ቢካሄዱም አሁን ውጊያ እያካሄድኩ ነው፣ ውጊያ እየተዋጋው ነው ለማለት ነው እንጂ ለደጋፊዎቹ ብርታት ለመስጠት ሞራል ለመስጠት ነው እንጂ አሁንም በዛ አካባቢ ላይ ያመጣል፣ ወደ እሳት ነው የሚገቡት። እነሱ ሞትን ያልፈሩትን የእኛ መከላከያ ሰራዊትና ልዩ ኃይሉ ለመግደል እነሱን ለመረፍረፍ ወደኋላ የማይልበት ምንም ምክንያት የለውም። ጀግናው የምድር ድሮኖች አፋሮችም እንደዚሁ እጅግ በጣም በከፍተኛ ሁኔታ ውጊያ እያካሄዱ ይገኛሉ። በድንበራቸው ወደ ክልላቸው ይገባል። እንደ ቆሎ እየተቆላ እንደ አሻሮ እያሳረሩት እያከሰሙት ይመልሳሉ ማለት ነው። በተደጋጋሚ አሁንም የማጥቃት ሙከራ እየፈጸመ ቢሆንም ሽንፈቱን እየተኮናነበ እየሄደ ያለበት ሁኔታ ላይ ነው ያለው። በሌላ በኩል አሁን ወደ ዘመነ ካሴ ጦር ስንሄድ ዘመነ ካሴ እንደሚታወቀው በሰሜን ሸዋና እንዲሁም በምዕራብ ወሎ አካባቢ ላይ ከፍተኛ የሆነ ሚናን ሲጫወት የነበረ የጦር አርበኛ ነው። የዘመነ ካሴ ጦር እጅግ በጣም በከፍተኛ ሁኔታ ወሎን ሲታደጉት የነበረ የጦር አመራሮች ናቸው። ስለዚህ እነ ዘመነ ካሴ አሁንም በወሎና በሸዋ እንዲሁም በተለያዩ ግንባሮች ላይ ከፍተኛ የሆነ ጀብዱ ሲፈጽሙት የነበረውን አሁንም ወደ ሰሜን ወሎ ወደ ሰሜን ጎንደር ለማቅናት እንቅስቃሴዎችን እያደረጉ ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን የዘመነ ጦር በከፍተኛ ሁኔታ የወልቃይት ጠገዴን እና የጎንደርን ሕዝብ ለመታደግ አሁንም ወደ ጎንደር ሊዘምት ዝግጅቱን ጨርሶ ወደ ማጠናቀቅ ላይ ደረጃ ደርሷል። አሁን በሚቀጥሉት ቀናቶች ወደ ጎንደር እና ወደ ወልቃይት በመሄድ በማይጠብሪ ግንባር በመግባት ከፍተኛ የሆነ ፊልሚያ እያደረገ የሚገኝበት ይሆናል ማለት ነው። እንዲሁም ደግሞ የዘመነ ጦር ከፍተኛ የሆነ የድል ዜናዎችን እንደሚያመጣም ምንም ጥርጥር የለውም። እስካሁን ድረስ በጋሸናም በምዕራብ ወሎም በሰሜን ሸዋም በከፍተኛ ሁኔታ ውጊያዎችን ሲያካሄድ ነበር። ነገር ግን ከፍተኛ የድል ብስራትን ምሽጎችን እየደረማመሰና የህወሓት አሸባሪውን ቡድን እየደመሰሰ እየረፈረፈ ከፍተኛ ድል ሲያስመዘግብ ነበረ። ስለዚህ አሁንም ያንን ድል እንደሚያስመዘግብ ምንም ጥርጥር የለውም። የዘመነ ካሴን ጦር እጅግ በጣም ህወሓት በከፍተኛ ሁኔታ ይፈራዋል፣ አበክሮ ይፈራዋል። የዘመነ ካሴን ስምም ለማጠልሸት እጅግ በጣም የማይሰራበት ሁኔታ እየተሰራ ያለበት ሁኔታ ላይ ነው ያለው። ይህንን የሚያደርገውም የህወሓት አሸባሪ ቡድን ባንዳዎችን በውስጥ በመላክ የእሱን ስም እንዲያጠለሹ በማድረግ ነው። ስለዚህ ዘመነ ካሴን የሚፈሩበት አንደኛው ምክንያት የዘመነ ጦር የህወሓት አሸባሪውን ቡድን ይሁንም የተለያየ ጥላትን ጦር ማርኮ ምህረት የለሽ እርምጃ ነው የሚወስድበት። ከዛ አንጻር ነው የዘመነ ካሴን ጦር እየፈሩት ስሙን ያለ ስም እየሰጡት ያለበት ሁኔታ ላይ ነው ያለው። አሁንም ዘመነ ካሴ የድል ዜናውን ወደ ጎንደር ወደ ወልቃይት ማይጠብሪ ግንባር ሂዶ የድል ዜና እንደሚያበስረን ምንም ጥርጥር የለውም። በሌላ በኩል ወደ ጻድቃን ገብረትንሳኤ የእሩሩ እንትን መግለጫ የለቅሶ መግለጫውን ስንሄድ እንደሚታወቀው ጻድቃን ገብረትንሳኤ ደሴ ከተማና ኮምቦልቻ ከተማን ለመያዝ በተቃረቡበት ሰዓት በምዕራባውያንና በአሜሪካን ድጋፍ በማግኘት ከፍተኛ ወረራ እንዲሁም ደሴ ከተማና ኮምቦልቻን ለመቆጣጠር በቅቶ ነበር። በዛን ሰዓት ከመንግስት ጋር ከዚህ በኋላ ጦርነቱ አልቋል፣ ድርድር የለም እያለ ሲመጻደቅብን ከፍተኛ የሆነ ፕሮፓጋንዳውን ሲነፋብን እንደነበረ ሁላችንም እናውቃለን። ነገር ግን አሁን ያንን ሁሉ ተቀየረና የለቅሶ ለቅሶውን ለዓለም ሕዝብ ስሙልን፣ እባካችሁ ድረሱልን፣ ከአብይ አህመድ ጋር አደራድሩን እያለ ለቅሶውን ጀምሯል። ህዝባችን አለቀ፣ መከላከያ ሰራዊታችንም አለቀ። በአብይ ጦሮች በአብይ ድሮኖች አማካኝነት አሁን ተዋጊዎቻችንም አልቀዋል። እባካችሁ የዓለም መንግስት ድረስልን፣ እርዳታችሁንም ለግሱልን። በአፍ ብቻ አይደለም አለንላችሁ ማለት፣ መሳሪያ የመሳሪያ አቅርቦትም አቅርቡልን እባካችሁ፣ አብይንም አስቁሙልን፣ ጦሩን አደራድሩን እያለ እጅግ በጣም እዩዩ ሲል የገለጸበት መግለጫ አለ። በጣም ያሳፍራል። እናንተ ወደ ሲኦል እስካልሄዳችሁ ድረስ ምንም አይነት ድርድርም እንደሌለ ያው መግለጫዎችን በተደጋጋሚ እየተሰጡ ያለበት ሁኔታ ላይ ቢሆንም፣ ነገር ግን አሁን እኛም እንላለን ከእናንተ ጋራ አይደለም ከእናንተ ከአመራሮች ጋር፣ ከዚህ በኋላ ግን የትግራይ ህዝብ ከሌሎች ክልሎች ጋር እንዴት ብሎ እንደሚኖር ምንም ለእኛም ራሱ ጥያቄ እየፈጠረብን ያለበት ሁኔታ ላይ ነው ያለው። ስለዚህ አሁን ጻድቃን እርዳታ ስጡን፣ እርዳታ ግዙን እያለ የሚለፈልፍበትን እኔ አንድ የታዘብኩት ነገር ቢኖር እስካሁን ድረስ በማን ላይ ነው የነበረው? አሁንም እኮ መግቢያ አጡ እንጂ ሁሉም ተከረቸመባቸው እንጂ እናንተን ከሲኦል ለመውረድ የማያደርጉት የማይፈነቅሉት ድንጋይ፣ የማይፈለቅሉት ድንጋይ፣ የማይቧጥጡት ተራራና ዳገት ቁልቁለት የላቸውም። የሚገባውን ሁሉ እያደረጉላችሁ ነው። ከሳተላይት ድጋፍ በተጨማሪ ስንት አይነት መረጃዎችን እያቀበሏችሁ እስካሁን ከዚህ ደረጃ ላይ ይችን እስትንፋሳችሁን እንድትተነፍሱ እያደረጓችሁ ያሉት እነዚህ ምዕራባውያን ናቸው። ስለዚህ አሁን የመሳሪያ አቅርቦት አድርጉልን የምትሉት በየት ሊገባላችሁ ነው? እስኪ ንገሩን። በሱዳን ይግባ፣ በኤርትራ ይግባ ወይስ በሶማሌ? በየት ይግባላችሁ? በኬንያ ወይስ በጅቡቲ? ንገሩን እስኪ። ምን አይነት ልበ ውልቅ ድኩማን እንደሆኑ እኔ ሊገባኝ አይችልም። ቅንጭላታቸው በቃ ደርቋል፣ ማሰቡን አቁሟል እንጂ እንደው እንደዚህ ብሎ መግለጫ ይሰጥ ነበር? ውጊያ ገጥሞ በድሮን እየተመታ ነው፣ ድሮኖችን አስቆሙልን ይላል። እነሱ ማርና ወተት እንደሚያዘንቡልን ንጹሐንን ወደ ከተማ ከባባድ መሳሪያዎችን ቢኤም እና መድፍ እንዲሁም ሞርተር እየተኮሱ ማርና ወተት እንደሚልኩልን እባካችሁ ድሮኑን አይተኩስብን፣ ዝም ብሎ በሌላ ውጊያ ይግጠመን የሚሉበት ይህ አስተሳሰባቸው ነው እኔ በጣም ግራ እየገባኝ ያለው። እኛ ምንም የማያውቁት ከፖለቲካ ነፃ የሆኑት ህፃናቶች፣ አዛውንቶች በጥይት አረር በከባድ መሳሪያዎች አረር እየቆሏቸው ምንም ሳይመስላቸው አብይ በድሮን እየተጫወተብን ነው ሲሉ መግለጫ ሲያወጡ አለማፈራቸው ነው እኔ በጣም ግርም የሚለኝ ነገር። ሌላ ነገር አሁንም ሳላልፍ የምናገረው ነገር፣ ሳላልፍ የሚሄደው ነገር ቢኖረኝ አሁንም መልእክት የማስተላልፈው በተለይ ለወሎ ወጣቶች ነው። ወሎዎች አሁንም እንንቃ፣ አሁንም ተደራጁ፣ ተደራጁ ብያለሁ። ራሳችንን አዘጋጅተን እንቀመጥ፣ ሰልጥነን እንቀመጥ። በአካባቢያችን ከውትድርና የተመለሱ እጅግ በጣም በርካታ ሙያ ያላቸው ከፍተኛ ስልጠና የሚሰጡ ወታደራዊ መኮንኖች አሉ። በጡረታም ይሁን በተለያየ ነገር አገልግሎታቸውን ጨርሰው በአካባቢያችን ብዙ የጦር መኮንኖች አሉ። ከነሱ ስልጠና እየወሰድን አሁንም ተዘጋጅተን እንቀመጥ። አሁንም የምለው ነገር ይህንን ነው። በምናገኛት አጋጣሚ መሳሪያ ታጥቀን ራሳችንንም ጠብቀን ቤተሰባችንንም ጠብቀን አገራችንንም እንጠብቃለን። ስለዚህ አሁንም ተዘጋጅታችሁ ጠብቁ፣ ዝም እንዳትሉ። የባለፈው ትምህርት ሊሆነን ይበቃል። ሞኝ ብስል አንድ ጊዜ ነው የሚታለለው የሚሞኘው። ስለዚህ ከዚህ በኋላ መሞኘት የለብንም። በምንችለው አቅም መንግስትም ድጋፍ እንዲያደርግልን፣ በተለይ የመሳሪያ ድጋፍ እንዲያደርግልን መጠየቅ አለብን። ራሳችንን አዘጋጅተን እንጠብቅላለሁ። እንግዲህ ሌላ ደግሞ በሳውዲ አረቢያ የሚገኙት እህት ወንድሞቻችን እስር ቤት የሚንገላቱትን እህት ወንድሞቻችን በተመለከተ ነው። ስለእነሱም ድምፅ እንሆን እላለሁኝ። አሁንም እየሞቱ ነው፣ ቀን በቀን እየሞቱ ስለሆነ ድምፃችንን እናሰማላቸው። እባካችሁ ለሚመለከተው አካል ድምፃችንን እናሰማ። ያው አንድ ቀን እንደሚሰሙን ምንም ጥርጥር የለውም። ከብዛት ስለሆነ አንድ ሰው ብቻውን ወይም የተወሰነ ሰው ብቻውን ቢጮህ ምንም ትርጉም ስለሌለው በተለይ በማህበራዊ ሚዲያ አንቂ የሆኑት እነሱ ይህንን ድምፅ ቢያሰሙልን መልካም ነው እላለሁ። እንግዲህ ከዚህ በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም እደሩልኝ። ሰላም።